ራሱ እኮ ጾሟል ከማገልገሉ በፊት አይደል? እኔ በጣም በጣም ሁሌ ስናገረው ራሴን እንድታዘብ የሚያደርገኝ ነገር ልንገራችሁ። ክርስቶስ ምድር ላይ የቆየው 33 ዓመት ነው አይደል? 33 ዓመት ከ3 ወር። ስንት ዓመት አስተማረ? አቤት፣ ስንት ዓመት ዝም አለ? 30 ዓመት። 30 ዓመት ዝም ብሎ 3 ዓመት አስተማረ። እኛ እኮ 3 ዓመት ተምረን ነው 30 ዓመት የምናስተምረው። እኔ በጣም ይገርማል። አሁን እሱ ዝግጅት አያስፈልገውም ማለት ቅድመ ዝግጅት እያደረገ ነው አይባልም። ጥበብ ነው እሱ ራሱ። ምን ይማራል? መምህረ ኩሉ ነው። ፊደል ሊማር ቁጭ አለ። በጣቱ እኮ አስርቱ ትእዛዛትን የጻፈው እሱ ራሱ እኮ ነው። አስርቱ ትእዛዛትን በጣቶቹ የጻፈ አምላክ ፊደል ሊማር ቁጭ አለ። ለሐዋርያት 72 ቋንቋ የገለጠ ጌታ እሱ በአንድ ቋንቋ ተናግሮ ነው የሄደው። በስንት ቋንቋ? እንደው ትትናው አይገርማችሁም? በስንት ቋንቋ? በአንድ ቋንቋ። አሁን ጌታ ምድር ላይ ሲያስተምር በእንግሊዘኛ ጀምሮ በግሪክኛ አድርጎ በጣሊያንኛ መጨረስ ይችላል አይችልም? ይችላል። እኛ ይኸው በአንድ እንግሊዘኛ መከራ አይደል እንደ እያሳየን ያለው። ቢያንስ at least እንላለን። At least አትቀርም። ክርስቶስ የዓለም እኮ ሁሉ ቋንቋ ያውቃል። በስንት ቋንቋ ነው ያስተማረው? በአንድ ቋንቋ። ገበሬዎቹን፣ እረኞቹን ሐዋርያት ግራ አላጋባቸውም። የሚያውቀውን ሁሉ እየዘረገፈ። እኛንን እኮ ትንሽ እውቀት አንድ የላት እንቅልፍ የላት ይባላል። ትንሽ እውቀት በቃ ታስቸግረ ትፈታተነናል። በዚህ ሉጣ በዚህ ሉጣ ትላለች። ጌታ ሁሉን እያወቀ በአንድ ቋንቋ አስተምሮ በትህትና እሱ ካረገው በላይ እንዲያደርጉ አደረጋቸው። እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚያም በላይ ያደርጋል። ልብ አድርጉ። እሱ ዳሶ ግፋ ቢል ደግሞ ጨርቁን ሰዎች ዳሰው ተፈውሰዋል። እነ ጴጥሮስ ግን በጥላቸው ፈወሱ። እሱ ካደረገው በላይ እንዲያደርጉ አደረጋቸው። ጌታ በጨርቁ ወይ በመዳሰስ ወይ በቃሉ ነው። አባ ጊዮርጊስ ዘጋስጫም ይላል ሐዋርያትን እንዴት ያለ ክብር እንደሰጣቸው እዩ። እሱ ካደረገው በላይ እንዲያደርጉ አደረጋቸው። ዞሩ፣ አስተማሩ። 12 ናቸው በእውነት ሐዋርያት። ስንት ናቸው? 12 ሆነው ዓለምን አዳረሱ። 12 ሰባኪያን። ይቅርታ አድርጉልኝ፣ አሁን ሀገራችን እዚህን ሀገር አላውቅም። አንድ ደብር ላይ 12 ስብከተ ወንጌል ኃላፊ አለ። ስንት? ጌታ 12 የመደበው ለማን ነው? ለዓለም። ያ አንድ ደብር ግድ የለም የሐዋርያትን ስራ ከሰራ ነው ጥሩ ነው። 12 ሆነው አልቦ ነገር ወአልቦ ነቢብ ዘኢተሰምዐ ቃሎሙ፣ አንድ ያልተሰማ ቃል የለም ይላል ከሐዋርያት።